ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እያነሳን ያለነው ወንድም አብዱጀሊል ስለ አርካኑል ኢስላም ሶስቱን አይተናል። አሁን ጾም ላይ ደርሰናል። ጾም መታቀብ ነው። የምንታቀበው ከሚበላ ከሚጠጣ ስሜትን ከማርካት ነው። ጊዜውም ተቀምጧል። ጎህ ሲቀድ አንስተን ወይም ፈጅር የምንለው አለ፣ ፀሐይ እስክትጠልቅ ድረስ የረመዳን ወቅት ነው። ይሄ የጾም ታሪፍ ወይም definition ነው። ምንድን ነው ከጾም የተፈለገው?
እዚህ ላይ ከጾም የተፈለገው እስልምና ጾምን ሲደነግግ አላህ ሱብሓነሁ ወተዓላ ራሱ ነግሮናል። ከእናንተ በፊት በነበሩት ትውልዶች ላይ ጾምን ግዴታ እንዳደረግን ወይም እንደደነገግን በእናንተ ላይም ጾምን ግዴታ አድርገናል። ምናልባት ወይም አላህን ትፈሩት ዘንድ ነው የሚለው። አላህን መፍራት ነው መጨረሻው። ምንም አድርግ ምንም በጾም ሰዓት ግን አላህን መፍራት እንዲያግዝህ ወይም አላህን ለመፍራት እንዲያበቃህ ነው በዛ ውስጥ ያሉት ከጾም ጋርና በጾም ውስጥ ያሉት ድርጊቶች። ከመጀመሪያው ብንመለከት መጀመሪያ ሰው አይደለም ከሐራም ከሐላል መታቀብ እንደሚችል መለማመድ አለበት። ከሐራም ማለት እርም የሆኑ ነገሮች፣ ለአላህ ብዬ ምግብ የሚበላና የሚጠጣ ነገር ትቼ ሳበቃ እንዴት ለአላህ ብዬ ውሸትን ማቆም ያቅተኛል ብሎ እንዲያስብ። ለምን ነቢይ ዓለይሂ ሰላቱ ሰላም በሌላ ሐዲሳቸው አንድ ሰው በረመዳን ጊዜ አላስፈላጊ ወሬና ውሸቱን ምናምን እስካልተወ ድረስ መብላትና መጠጣቱ ካቆመ ምንም ዋጋ የለውም፣ ለአላህ ደንታው አይደለም፣ ዋናው ይሄኛው ነው ማለት ሰው በሌላ ጊዜ መዋሸት፣ መቅጠፍ ምናምን አይፈቀድለትም፣ ወንጀሎች አይፈቀድለትም። በረመዳን ሲሆን ደግሞ በጾም ሰዓት ሲሆን ደግሞ ያንን እንዲያግዘው ነው ማለት 16 ወይም 14 ወይም 18 ሰዓት ድረስ የሚጾምበት ጊዜ ነው ያለው። ውሃ እንኳን መቅመስ የማይቻልበት ጊዜ ነው። የዛኔ መዋሸት እንዴት ይከብደኛል፣ አለመዋሸት እንዴት ይከብደኛል፣ እንዴት ለመዋሸት ቀለል አድርጌ አይቼው እንዴት እዋሻለሁ ብሎ አስቦ በአንድ ወር ውስጥ አለመዋሸትም ሌላ ሌላ ወንጀሎችም መተው እንዲለማመድ ነው በጾም ምግብም መጠጥም የተከለከለው። ከዚህ በላይ ደግሞ ብዙ ጊዜ ማንቆጣጠረው የታወቀ ነው። ባለትዳሮች ስንሆን ከሚስቶቻችን ጋር መገናኘት የሚባል ነገር ከባድ ነገር ነው። ዝም ብለህ በቀላሉ የምትተወው ነገር ወይም እንትን የምትለው ነገር አይደለም። ይህንን እንኳ እንድንታቀብ ከቻል ከዚህ በላይ በጣም ቀላልም ሊሆኑ ይችላሉ፣ ከባድም ሊሆኑ የሚችሉት ነገሮች መታቀብ አያቅተኝም። ከስሜት ጋር ራሱ የተያያዙት ሆድ መሙላት አለመሙላት ከስሜት ጋር የተያያዘ ላይሆን ይችላል። ምግብ መብላት አለመብላት፣ መጠጣት አለመጠጣት፣ ግን ራስህን ስሜትህን ማርካት ግን ከስሜት ጋር የተያያዘ ነው። ከየትኛውም ስሜት በጣም በጣም የተለየ ስሜት ያለውና እርካታ ያለው ከሚስት ጋር የምታደርገው ግንኙነት ነው የሚሆነው። ያንን ለ16 ሰዓት መታቀብ ወይም ለ14 ሰዓት መታቀብ መቻል ማለት ሌሎቹ መታቀብ ለምን አይችልም? ከስሜት ጋር የተያያዙ ሱስም በል ለምሳሌ የሲጋራም ሱስ ያለበት፣ የመጠጥም ሱስ ያለበት፣ የጫትም ሱስ ያለበት፣ የምንም ሱስ ያለበት መታቀብ ይችላሉ ብሎ እንዲያስብ ራሱን እንዲያለማምድበትና ጌታውንም እንዲፈራበት በጣም ያግዛል ማለት ነው።
ምናልባት ጾም ከሚለው ራሱ ለምሳሌ ስንነሳ በአረበኛው ሶም ወይም ስያም ከሚለው ስንመጣ መታቀብ ወይም ልጓም ማበጀት ማለት ነው። አሁን ልጓም የሚበጀው ማላይ ነው ስንል የሰው ልጅ አፈጣጠር ጋር ነው የምንመጣው። የሰው ልጅ አፈጣጠሩን ስናየው ከሁለት ነገር ነው የተፈጠረው። አንድ ምድራዊ ነገር አለ፣ ሁለተኛ ሰማያዊ ነገር አለ። ምድራዊ ነገሩ ስንወስደው ጭቃ ነው። ጭቃዊ ስሜቱ አለው። መብላት፣ መጠጣት፣ ስሜትን ማርካት። ነፍስ እዚህ ላይ ነው እንግዲህ ነፍስ ከስጋ ጋር ቁርኝቷ፣ ነፍስ በመጥፎ ታዛለች፣ በወንጀል ታዛለች የሚባለው። ሁለተኛው ግን ሰማያዊ ነገር አለው። ሰማያዊ ነገር ምንድነው? ሩህ ነው። ከሩህ ተነፋበት፣ ከሰማይ የመጣ ሩህ ማለት ነው። ስለዚህ ሁለቱም ምግባቸው ይለያያል። የሩህ ቀለብ ወይም የቀልብ ቀለብ የምንለው ከሰማያዊ ነገር ነው። ሁለቱ ተቃራኒ ናቸው። አካልህ በተጎዳ ቁጥር ቀልብህ ወይም ሩህ ከፍ ይላል። ሩህ ሲጎዳ አካልህ ሲመቸው ሩህ ይጎዳል። አንዱ በአንዱ ላይ ድል ያደርጋል። ታዲያ ይህ ጾም ይመጣና የሩህን የበላይነት ያረጋግጣል። ቅድም አንተ እንዳልከው ሰው ሲጾም አንደኛ ምግብ ነው የሚቀንሰው። ምግብ ሲቀንስ የደም ዝውውሩ ምን ይሆናል? ይቀንሳል። ሸይጣን ደግሞ በደም ዝውውር ውስጥ ነው የሚሄደው። ያ ማለት ምንድን ነው? አንድ ሰው በበላ በጠጣ ቁጥር ስሜቱ ወደ ምን ይገፋፋዋል? ወደ ወንጀል ይገፋፋዋል። ይታወቃል። ሰው መጀመሪያ ከተራበ ከምግብ ውጭ የሚፈልገው የለም። በልቶ ሲጠግብ ግን ስሜቱም በዛን ያህል ይመጣል፣ ወደ ሌላ ይሄዳል። ስለዚህ እነኚህ ነገሮች ሲዘጉበት የሩህ የበላይነት ይረጋገጣል። ቁርአኑ በግልጽ እንዳስቀመጠው ለዓለኩም ተጠቁ ትጠነቀቁ ዘንድ ይላል። ስለዚህ መጠንቀቅ፣ ጥንቁቅነት ደረጃ መድረስ ተራነት አይደለም፣ ትልቅ ደረጃ ነው። በቃ አላህ ስለ ገነት ራሱ ሲያወራ ቃል የተገባላቸው ለጥንቁቆች ብሎ ነው የገለጸው። ጀነት እንዲህ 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 ናት ብሎ ከገለጻት በኋላ በሚያምር ሁኔታ ኡዒደት ሊልሙተቂን ይላል። በጣም ከባድ ነው። ስለ ቁርአን ያነሳና ቁርአን መመሪያ የሚሆነው ለእነኚህ ሰዎች ነው። ሁደን ሊልሙተቂን ይላል። በጣም ከባድ ነው። ስለዚህ ወደዚህ የተቅዋው መንገድ ፈሪሃ አላህ የመሆን፣ አላህን በጣም የመፍራት፣ የእሱ ትእዛዝ ላይ የመገኘት፣ የከለከለው ላይ በጣም የመራቅ የመታጣቱ ሚስጥሩ ትልቁ ምንድን ነው? ከዚህ ጋር ይገናኛል። ስለዚህ አንድ ሰው በሚጾምበት ጊዜ ይህን ነገር ያገኛል። ሌላው ከዚህ ጋር ተያይዞ ግን ሊያስታውስ የሚገባ ነገር አለ። እንደ ሙስሊም አንድ ወር ሙሉ ሲራብ እስቲ አመት ሙሉ የሚራቡ ሰዎች የሉ ብሎ እንዲያስብ ይፈለጋል፣ እንዲያዝን ይፈለጋል። ምንም እንኳን ትእዛዙ ከአላህ የመጣና መታዘዙ ግዴታ ቢሆንም ይሄንን ማሰብ አለማሰብ ከመታዘዙ ጋር ባይገናኝም ሲታዘዘው ግን ሲራብ ግን እኔ ዛሬ ለዚህ የተወሰነ ሰዓት ነው የምራበው፣ ግን መብላት መጠጣት የማይችሉ ሰዎች ግን ዓለም ላይ ምን ያህል አሉ? አላህ ከነሱ ራሱ እዛ ውስጥ አለማድረጉ ብሎ አንድ እነሱ አላህን ያመሰግናል። ሁለተኛ ለነኚህ ሰዎች መራራት አለብኝ ብሎ እንዲሰማው ያደርጋል። ምን ይላሉ? ያልተራበ ሰው የረሃብን ጉዳት አያውቅም። አባባል አለ። አንዲት ጸጋ ካልተወገደች አትታወቅም። አሁን የመብላት የመጠጣት ስሜትን የማርካት ጸጋነት የሚያውቀው አንድ ሰው የተወሰነ አቅቦ ሲታይ ነው። ስለዚህ ከዚህ ጋር ተያይዞ ብዙ ህግጋቶች አሉ። ያው ከሰዓት አንጻር ሁሉንም ለማንሳት ባንችልም ጾም አሁንም ምንድነው አካላዊ ነው። ሐዲሱም ላይ ቁርአኑም ላይ እንደመጣው አሁንም ምንን ያርቃል? ስነ ምግባርን ያርቃል፣ ያስተካክላል፣ ያጸዳል፣ ይወለውላል። ስለዚህ የሚጾም ሰው አይዋሽም። የሚጾም ሰው ትክክለኛ ጾም የሚጾም ሰው ሰውን አያማም። ትክክለኛ የሚጾም ሰው የሰው ነገር አይፈልግም። ትክክለኛ ጿሚ የሰውን አላግባብ ወደ ሰው ድንበር አያልፍም። ስለዚህ ገደቡ የት ነው? ራሱ ጋር ነው፣ ነፍስያው ጋር ነው። ያንን ነገር ያክማል። ብዙ ጥቅሞች እንዳሉት ይታወቃል። ከሰዓት አንጻር እስቲ የመጨረሻውን እኔ ሐጅ ነው። ሐጅ ማለት ጉብኝት ነው። እስካሁን ያየናቸው አንድ ሰው አካባቢው ላይ ያለ የሚሰራው ኢባዳ ነው። ሰላትን ስንወስድ ያው ሻሃዳውን ስንወስድ ራሱ ጋር ያለው ነው ሁሌ የትም ቢኖር። ሰላቱን ስንወስድ ምድር ላይ የትም ቦታ ቢኖር ሐዲሱ እንደሚገልጸው መሬት በራሱ ምንድናት? ንጹህ ናት፣ ልትሰግድባት ትችላለህ። መስጂድ ናት፣ እንደ መስጂድ ትጠቀምበታለህ። ጾምም በየትኛውም ዓለም ላይ ብትሆን አፍሪካ ውስጥ ሆንክ፣ ኤዥያ ሆንክ፣ ሌላም Europe ም ሆንክ የሰዓቱ መለያየት አንዱ ቦታ አጭር፣ አንዱ ቦታ ረጅም፣ አንዱ ቦታ 20 ምናምን 18 ሰዓት፣ አንዱ ቦታ 12 ሰዓት መሆኑ አይገድብም። ጾም ጾም ነው፣ ቦታ አይገድበው። ዘካም ስንመጣ አንተ የትም ቦታ የትም ዓለም ሄደ ብትሰራ የሰራህበት ቦታ ላይ ያገኘኸው ገንዘብ ላይ ግድ ይልሃል። የመጨረሻ ኢባዳ ግን ይለያል። ካለህበት መነሳት፣ መውጣት፣ መሄድ፣ ማየት፣ መጎብኘት ነው። እስቲ ስለ ሐጅ።
ሐጅ በእስልምና በጣም ትልቅ ቦታ አለው። አላህ ሱብሓነሁ ወተዓላ ገንዘብ ሰጥቻቸው ወይም ደግሞ ሁሉም ነገር ካመቻቸሁላቸው በኋላ የኔን ቤቴ ያልጎበኙ ሰዎች በማለት የጠቀሰው ቀጥሎ ያለው ቃል አላህ ከከሃዲያን የተብቃቃ ነው ነው ያለው። ማለት በእኔ ባያምኑ ነው እንጂ ማንም ሰው የሚወደውን ቤት የሚወደው አካል ዘንድ ያለው ውድ የሚባለውን ነገር ሄዶ መጎብኘት ይወዳል ማንም ሰው። አላህ ደግሞ እውነት እናውራ ከተባለ ካዕባን ወይም ደግሞ ይሄ ሐረም ላይ ያለው መካ ላይ ያለው ቦታ ከየትኛው የምድር ቦታ የበለጠ ይወደዋል ማለት ወደዛ ተቅጣጫዋል ማለት ነቢዩ እዛ ነው የተወለዱት ያደጉት ወደ አላህም ሲጣሩ የኖሩት ማለት ይሄ ትልቅ ቦታው ትልቅ value ያሰጠዋል። እዛ ድረስ ሄዶ መጎብኘት እንደ ሙስሊም የየትኛው ሙስሊም ምኞት ነው። በምሁርም በመሀይምም በሴትም በወንድም በትልቅም በትንሽም በሁሉም ላይ እኩል የሆነ ስሜት ሁላ ያለው ይመስላል። የሚገርመው ነገር የሐጅ ትልቁ ኒዒማ በቃ አንተ ማንም እንዳልሆንክና እዛ በተለይ አንዳንዴ እዛ ቦታ ሄደህ አላህን ብቻ እንጂ ሌላ የምታውቀው አካል እንደሌለ ሁላ ነው ፊልም የምታደርገው።
የመጣኸው ወደ ማን ቤት ብለህ ነው? አይተህ ከሆነ የሆነ ሰው ቤት ስትሄድ
ስማቸውም እኮ ይለያል አይደል? የአራህማን እንግዶች ነው የሚባሉት።
አዎ፣ የአራህማን እንግዶች፣ አንተ ለምሳሌ ሰው ቤት የምታውቀው ቤት ሄደህ እሱን ስታጣው እሱን ነው የምትፈልገው እኮ።
የአላህ እንግዶች።
አብዱል እኔ ቤት ብትመጣ አሁን ሌሎች ጓደኞች ወይ የማታውቃቸው ሰዎች ቢሰባሰቡ መጀመሪያ የምትፈልገው እኔን ነው። የታለ ከዛ እኔን አግኝተኝ ማሻአላህ ና ግባ ምናምን እልሃለሁ። በቃ የምትፈልገው አካል ትፈልጋለህ በጣም። እዛ ሄደህ feel የምታደርገው ነገር አብዛኛው ሁሉም ማለት ትችላለህ። ብዙ ሰው ደግሞ ብቻውን ነው ሐጅ የሚያደርገው፣ የሚያውቀው ሰው ሁላ የለም ማለት ይቻላል። ከየትኛውም ዓለም የተሰባሰበ ነው። በቋንቋ፣ በቀለም፣ በሁሉም ነገር አይገናኝም፣ አይመሳሰልም። እዛ ቦታ የምታውቀው አንድ አንድ ነው፣ አላህ ብቻ። የዛኔ ትዝ የሚልህ ምን አዘዘኝ፣ ምን ልስራ፣ ከዛስ ምን ልለምነው፣ እቤቱ ድረስ መጥቼ ደግሞ አይከለክለኝም ብሎ ነው የሚያስበው ሰውየው። እዛው ስትሄድ ሁላችንም አይተነዋል፣ feeling ኡ ይለያል። እቤቱ ድረስ መጥቼ አንድ ሰው ና እቤቴ ና እና የሆነ ነገር እሰጥሃለሁ ካልከው እቤት ድረስ ከመጣ እምቢ አትለውም፣ የታወቀ ነው። አላህ ደግሞ እቤቱ ድረስ ሄደን ስንለምነው፣ ስንጸልይ፣ ስንሰግድ፣ ስንጣራ እንደሚሰማን፣ እንደሚቀበለን፣ እንደሚሰጠን፣ ምላሽ እንደሚሰጠን ልባችን ሁላ ያውቃል። በደንብ ልባችን ሁላ ይቀየራል። Feeling ውስጥ ይሄ እዚህ ላይ በየቤታችን ስንኖር የቤት ክራይ ጉዳይ፣ የህይወት ኑሮ ውጣ ውረድ የሚያስጨንቀን ምናምን በሙሉ ይጠፋል ወይም ይደበዝዛል። ምንድን ነው እዛ ሄደህ የምታስበው? የሆነ በጣም የሚገርም ነገር ሁሉም ሰው ያንን እንዲያስብ ማድረግ መቻሉ ነው። ሐጅ ትልቁ ነገር ስታዩ ብዙ ቀለም አለው። ደግሞ አለባበሱም ይለያል። የሐጅ ሰዓት ላይ እንደ ግዴታ ነው የተቀመጠው። የተሰፋ ልብስ መልበስ አትችልም፣ ወንድ ልጅ ማለት ነው። ሴት ልጅ መልበስ ብትችልም ማለት ነው። ወንድ ልጅ ግን ለምሳሌ የተሰፋ ልብስ መልበስ አይችልም። ከላይ አንድ ሻል ነገር ከታች አንድ ሽርጥ ነገር ነው የሚለብሰውና ሁሉም እኩል ነው። ቢሊዮነር ነው ወይስ ለማኝ ነው አታውቀውም፣ አትለየውም። ሁሉም ለአላህ የሚጠይቀው አንድ ጉዳይ ነው። ሁሉም የአንድ አካል ብቻ ስም ነው የሚጠራው። ይህንን የሰው ልጆች ያ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ያሉት ምን ሁላችሁም ከአደም ናችሁ አሉ። ከአዳም ናችሁ። አደም ደግሞ ከአፈር ነው። በቃ የሚበላለጥ የለም። ሁላችሁም እንደ ተመሳሳይ ብርጭቆ ናችሁ። ከአንድ ወደ አንድ ውሃ ብትገለብጥ እኩል አይደለም የሚገለበጠው ካልፈሰሰ በስተቀር እኩል ናችሁ አሉ። እንደዚህ ነው የገለጹትና እዛ ሄደህ ምንም ማንም የምታውቀው የለም፣ ግን ሁሉም በቃ ለካ ባሪያ ነው ትላለህ። በቃ መለያ የለም፣ ባጅ የለም፣ ብሔር አይታወቅም። ምክንያቱም ለምሳሌ 3 ሚሊዮን ድረስ ነው ሰው የሚሰባሰበው። የ3 ሚሊዮን ብሔር በምን ታውቀዋለህ? አታውቀውም። ልወቅ እንኳ ብትል አንድ የሀገር ካወቅ ነው ስለምታውቀው ነው እንጂ እንደውም ዘርህ ስለሆነ አይደለም ትዝ ብሎ የምትተቃቀፈው የምታገኘው። ግን ይሄ ሁሉ ማህበረሰብ በሙሉ ብሔሩ ምልክት የለው ምን የለው። ደግሞ የዓለም ያሉ ብሔሮች አስበው በኢትዮጵያ ውስጥ እንኳ ብዙ አሉ ይባላሉ። ከሆነ ከተማ ከሆነ ብሔሩ ራሱ የተለያየ ነገር አለ የሚከፋፈሉበት። ከዛ ሁሉ ሄደው ግን የሚጠሩት እኔ እከሌ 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 ልጅ እኮ ነኝ ብለው ራሳቸውን አያስተዋውቁ። ስምህን ትነግረዋለህ፣ ምናልባት ከየት እንደመጣህ ትነግረዋለህ። ከዛ ውጭ ግን አብረህ ዒባዳ የምትሰራው የሚበላ ከሆነ አብረህ ትበላለህ፣ የሚዞር ከሆነ አብረህ ትዞራለህ። የምትተኛበት ቦታ አፈር ከሆነ አብረህ ነው የምትተኛው። እንዳልኩህ ቢሊዮነሩም ምንም 5 ሳንቲም የሌለውም በየቀኑ አንዳንድ ብር እየሰበሰበ የሄደ ድሃ ጎብኝም ከሆነ አንድ አፈር ላይ ነው የሚተኙት። እኩል ነው ግንባራቸው የሚደፉት፣ እኩል አይነት ልብስ ነው የሚለብሱት። ከፍ ዝቅ የለም እና just real humanity የምታይበት በቃ ሰውነት፣ እኔ ሰው ነኝ ለካ ከማንም ለካ አልበልጥም፣ እኔ ከእከሌ ይሻላለሁ እንደትል የሆነ ሰው መርጠህ እዚህ የምናውቃቸው አብሮ አደጎቻችን ጋር እያነጻጸርን ራሳችን እኔ ከእንትን አሻላለሁ በእንትን በእንትን የምንለው ነገር ዜሮ ይገባል። እዛ ሄደህ በቃ ማንም ነህ እውቅ ታዋቂ ሰው ራሱ እዛ አይታወቅም። ታዋቂ ሰው ዝና ያለው ሰው በስንት የሚታወቅ እዛ normal ነው። እንደ ማንም ሰው ነው ቦታው የሚይዘው፣ እንደ ማንም ሰው ነው የሚገፋው፣ እንደ ማንም ሰው ነው የሚተኛው። ለሱ ተብሎ አይለቀቅለትም ቦታ። ባገኘበት ድንጋይ ላይ ካረፈ እንኳ ድንጋይ ላይ ይተኛል፣ ይቀመጣል፣ ይቆማል። እኔ ለሱ ብዬ ቦታ አልለቅለትም። እና just ትክክለኛ actually ምን ያስታውሳል? የዕለተ ትንሣኤ ሁሉም ፍጥረት የሐጅ ለየት የሚያደርገው ምንድን ነው? ልብስ መልበሳችን ነው። ነውራችንን ወይም ደግሞ ሀፍረተ ገላችንን መሸፈናችን ነው።
እሱም እኮ ሌላ መልእክት አለው አይደለ? ሰው ልጅ መቼም ሲሞት እኮ በሆነ ነገር ተሸፍኖ ነው የሚሄደው፣ ራቁቱን አይሄድም። ያችኑ ከፈን ነው የሚለብሳት። Still መሄድ ላይ ነው ትኩረት ያለው። ምናልባት ሁለት ክፍል አለው አይደለ? ሐጅ ስንወስደው ለምሳሌ ለፊክርየን ወይም በአቅል ደረጃ በአእምሮ ደረጃ ሰዎች ምን ምን ማሰብ እንዳለባቸው ይሄ ክፍል አለው የሚያስተምረው። ሁለተኛው ደግሞ መጀመሪያ ላይ ያነሳው ስሜታዊ ክፍል አለው። ለምሳሌ ስሜታዊ ክፍል ስትወስደው የምትቆጣጠረው አይደለም። ሐቂቃውን በትዕዛዙ ነው የሄድከው።
ትእዛዙ ሰው የተባለ ምድር ላይ ሁሉ ጥሪው የድሮ ነው፣ የጥንት ነው። ጥሪው ያኔ አባታችን አደም ዓለይሂ ሰላም ጥሪ ያደረጉት ወይም ደግሞ ኢብራሂም ዓለይሂ ሰላም ጥሪ ያደረጉ ይባላል። ያኔ መልስ የሰጠ ሁላ ነው ሀጅ የሚሄደው አይደል? ያ ጥሪ ለሰው ልጅ በጠቅላላ የመጣ ጥሪ ነው። وأذن في الناس بالحج ነው አይደለ? ጥሪው። እዛ ጥሪ መልስ መስጠት መቻል በራሱ አንድ ትልቅ ኒዕማ ነው፣ መመረጥ ነው።
መመረጥ ነው።
በቁጥር ስትወስደው 3 ሚሊየን ዓለም ላይ 7-8 ቢሊየን ህዝብ ላይ በ percent ብትወስደው ከዜሮ ነጥብ ምናምን ነው ያለው። ከዚህ ውስጥ አላህ እኔን ለምን መረጠኝ? አንድ ነገር ማረጋገጥ ይቻላል። እኔ ከሌሎቹ ስለተሻልኩ ብቻ አይደለም፣ ከሱ ፈድል ብቻ ነው። እቺ point በጣም ትልቅ ነገር ናት። እኔ እዛ ቦታ ላይ የቆምኩት በእውቀት ስለምሻል፣ በሀብት ስለምሻል፣ በምን ስለምሻል አይደለም። ከኔ በእውቀት የሚሻሉ in millions ቀርተዋል። በሀብት የሚሻሉ በጣም in millions ኦች አሉ። በጉልበት የሚሻሉ በጣም in millions አሉ። የአላህ መመረጥ ብቻ ነው አንድ ያዝ። ሁለተኛው ስሜቱ feeling ኡ መቆጣጠር የምትችለው አይደለም። ለምን አንድ ትልቅ ዓሊም ምን ይላሉ? አላህ ሱብሓነሁ ወተዓላ ሙስሊሞች ያው እምነታችን ፍጹም ከጣዖት የራቀ ነው። ማለት ጣዖት ምንድን ነው? የምታመልከውን ነገር በቅርጽ ማስቀመጥም ይሁን ያ ቅርጽ አእምሮህም ላይ ቢሆን ይሄ ፍጹም እስልምና ከዚህ የጸዳ ነው። ለዛ ነው ስለ አላህ ስናወራ አላህ ጋር የሚስተካከል ከአላህ ጋር ባህሪ ያለው ምን ያለው ምንም ነገር ከሱ እኩል የምናደርገው ነገር የለም። ግን ሙስሊሞች እንደ ሰው ፊልም ያደረጉት ነገር አለ። ምን ከተባለ ይሄ አንድ ላይ ተሰባስቦ ተመሳሳይ ነገር እያወሩ ተመሳሳይ ነገር ያመኑትን ነገር የሆነ ቦታ ሄደው ማሳለፍን መፈለግ ይላሉ። አላህ እችን ሽዑር የሰው ልጆችን ሽዑር ሙስሊሞችን ሽዑር በሱ ያመኑት ሰዎችን ሽዑር ለመጠበቅ በሱ ቤት ዙሪያ ሰበሰባቸው ይላል። ሁና ሌላ ማስተካከያ ያለው ካዕባ ጋር ተያይዞ ካዕባ የአላህ ቤት ነው። የአላህ ቤት ነው ማለት ምን ማለት ነው? ብዙ ጊዜ እስልምናን ከመረዳት ጋር አንዳንድ ክፍተቶች ስላሉ ነው እግረ መንገዳችን የምናነሳው። ሀል አላህ እዛ ቦታ ላይ ገብቶ ይቀመጣል? ላላላ ሱብሃንአላህ እንላለን። በቀን ስንት ሺህ in millions በዓለም ላይ ያሉ አይደለ? In billions ሙስሊሞች እያንዳንዳቸው ሱብሃንአላህ በቀን የሚሉት ብዙ billions ሱብሃንአላህ ይላሉ። እንዲህ አይነት ነገር ከማሰብ ማለት ነው።
ጥራት ይገባው፣
አላህ ጥራት ይገባው ከመሳል በሰው ልጅ አእምሮ ከመሳል ማለት ነው። ሱብሃንአላህ ማለት አላህ በሰው ልጅ አእምሮ ከመሳል ጥራት ተገባው ማለት ነው። ወይም ሰዎች አላህን የሳሉት በአእምሯቸው ያ እሱ አላህ አይደለም። ስለዚህ ከዛ የጠራ ነው።
ከዛ በላይ ነው፣ ከዛ የጠራ ነው፣
ፍጹም ያንን ሊሆን አይችልም ነው። ስለዚህ አላህ በእኔ ቤት ብሏል። ቤት ያለበት በኢባዳ የሚሰባሰቡበት ወደሱ ዙሩና ስገዱ ያለበት ነቢያቶች የሰገዱበት አላህ ከነቢ አደም ነው የሚነሳው ይላሉ። አመሰራረቱ ነቢዩላህ ኢብራሂም ከፍ ነው እንጂ ያደረጉት አስሉ ካዕባው መነሻው ማን ነው የገነባው? ነቢዩላህ አባታችን አደም ዓለይሂ ሰላም ነው የገነባው። ስለዚህ ከዛ መነሻ ተደርጎ አላህን ሲያመልኩበት ሲገዙበት የቆዩበት ነው። ትስስር ከሰማይ ጋርም አለው። ከመጀመሪያው ሰማይ ጋር ትስስር አለው። ቁርአን ከዛ ጋር ተያይዞ ነው የወረደው። የመሳሰሉ ብዙ ነገሮች አሉ። ዞሮ ዞሮ ሐቂቃ ስለ ሐጅ ብናነሳ በጣም ሰፊ ነገር ነው። በጥቅሉ ግን አንተ ያነሳኸውን ነገር መደምደሚያ ላድርገውና የሰው ልጅን እኩልነት ማሳያ፣ ሰዎች በምንም ነገር እንደማይበላለጡ በሰውነታቸው እኩል መሆናቸውን በተግባር በተጨባጭ በማሳየት።
እኔ እዚህ ላይ ራሴ ሄጄ የተሰማኝ ነገር አንድ ነገር share ላድርግህ ዑመሬ፣ ሀጅ እንደሆንክ እንድታቅ። አሁን አይተህ ከሆነ ካዕባ ላይ ዝም ብለህ ትዞራለህ። Feeling እኮ የለውም፣ ዝም ብሎ መዞር እኮ ነው። መርዋና ሰፋ የሚባል አለ፣ ዝም ብለህ ትመላለሳለህ። አንድ ሰው እዚች ምድር ላይ ሀጅ እንደሆነ በቃ ማለት የዘላለም መኖሪያ ብሎ የሚይዛት ሀገር እንዳልሆነች ልክ ቤቱን ጎብኝተህ እንደምትመለስ ወደ ሀገርህ እዚህ ምድር ላይ መጥተህ ወደ እርሱ ወደ አላህ እንደምትመለስ ማሳያ ነው። የምትሄደው በቃ ሀጅ ነህ። አሁን አስበው ካዕባ ድረስ እዛ ቤት ድረስ ሄደህ የምትሰራው ምርጥ አምልኮ ምንድን ነው ስትባል መዞርና ሰፋና መርዋ መመላለስ። ይሄ መጾም የለም፣ ስግደትም የተለየ ስግደት አትታዘዝም። እንደውም እዛ ላይ ስትሄድ ሁለት ረክዓ ሁለት ረክዓ አድርገህ ቀንሰህ እንደ መንገደኛ እንድትቀንስ ተደረግ። ጾምም እንድትጾም አይደለም እንድታፈጥር ነው የሚፈቀድልህ።
ዚክር ብቻ ነው አላህን ማውሳት። ዚክር ሁሌ ልታውሳው ትችላለህ፣ ሁሌም እስቲግፋር ጸሎትም ታደርጋለህ፣ ትለምነዋለህ። ከዛ ውጭ ግን ይሄ መዞር ሰው አይታችሁ ከሆነ በጣም ይደጋግመዋል። ሳያስበው ምን feel ማድረግ አለበት? ምድር ላይም 60 ዓመት ዝም ብሎ እየሄደ ነው ያለው። አንድ ቦታ ላይ ለምሳሌ ከሆነ ቦታ ወደ ሆነ ቦታ ስለተመላለስክ አይደለም። በሌላ አባባል ወደ አንድ ቀጥ ያለ መንገድ እየሄደ ነው ያለው ወደ ሆነ ቦታ፣ ማረፊያው አንድ ቦታ ላይ ነው፣ ግን ላይመለስ እየሄደ ነው። ልክ እዚች ጠዋፍ ላይ አሉ ረሱል ዓለይሂ ሰላቱ ወሰላም እኩል ሰባተኛ ሰማይ ላይ መስጂድ አለ። መላእክት አንዴ ገብተው ከዘሩ በኋላ ሁለተኛ ዙር አያገኙም እድሉ፣ ወጥተው ይሄዳሉ። ወጥተው የሚሄዱት ለዘላለም ነው አሉ፣ አይመለሱም እስከ ቂያማ ቀን አሉና እዛ ሲሄድ feel ያደረጉት ምንድን ነው? እኔ እዚች ምድር ላይ ዘውታሪ አይደለሁም። ለዘወትር ብዬ ማሰባስበው ሀብትም መኖር የለበትም። ለዘላለም ብዬ የምገነባው ቤትም መኖር የለበትም። በቃ ለዘላለም ብዬ የምይዘው ስልጣንም ሀሳቤ ውስጥ ሁላ መኖር የለበትም። ወደሆነ አገር የሚሄድ ከሆነ ወደዛ ልክ ውጭ ሀገር ሄዶ ሰው ወደ ሀገሩ ነው ብር የሚልከው፣ አገሩ ላይ ነው የሚመሰረተው። ይቺ ሀገር ከውጭ ሀገር የተሻለ መኖሪያዬ ናት፣ የዘላለም መኖሪያዬ ናት ብሎ ስለሚያስብ እስኪሞት ድረስ። ግን ይቺ ዓለም ከገነት አንጻር ስታነጻጽራት ሰው ለፍቶ ሰርቶ ብሩ ምን ምኑ ወዴት ነው ማስተላለፍ ያለበት? ወደ እዛኛው አገር። እና እዚህ እየሄድን ነው ያለ ነው። ልክ ለእግረ መንገድህ ከሆነ ከሱቅ ወይም ከቢሮ ተነስተህ እየሄድክ መንገድ ላይ ብር ትሰጣለህ፣ ሰው ትረዳለህ፣ ምን ትላለህ። መጨረሻ ላይ ማለት ነው ቤት ነው የምትገባው። ልክ እንደዛ ነው። ከዚህ ወጥተህ ተነስተህ ከዚች ምድር ሄደህ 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 60 ዓመት፣ 100 ዓመት፣ 80 ዓመት ወይ ገነት ወይ ገሃነም ትገባለህ። ግን ወደ ገነት ለመግባት ምን እየሰራህ መሄድ አለብህ ነው የሚያሳየው።
መርሐባ። እንግዲህ ያው በጥቅሉ ሐጅ በጣም ሰፊ ነው። ከዚህም በላይ ብዙ መናገር እንችላለን። ከሰዓት አንጻር እዚህ ላይ ለማቆም እንገደዳለን። ወደ ተመልካቾቻችን የእስልምና መሰረቶች ማዕዘናት አምስቱን ከሰው ልጅ ጥቅም ከሰው ልጅ ኑሮ አንጻር ምን ለሰው ልጅ ምን ትልቅ ነገር ይሰጣሉ የሚለው ላይ በሰፊው በመተንተን ሞክረናል። ሰላት ዕለታዊ ከአላህ ጋር ያለን ግንኙነት ነው። ጾምና ሐጁን ስናየው አመታዊ ነው፣ በአመት የሚመጡ ናቸው። ሐጅን ስናመጣ ደግሞ በእድሜ አንዴ የምናገኘው ነው። ሰው ልጅ በእድሜው የሚያገኘው ነገር አለ፣ በአመት የሚያገኘው ነገር አለ፣ በየዕለቱ የሚያገኘውና በየሰከንዱ የሚያስታውሰው ነገር አለ። በህይወት ውስጥ የትኛውን ቅድሚያ ሊሰጥ ይገባል? ለፈጣሪ ያለውን አመለካከት በማስተካከል ትክክለኛ ፈጣሪ ማን ነው የሚለውን እንዲያጠና ከፈጠረበት የፈጠራቸው ነገሮች በማስተንተን ወደዛ እንዲሄድ አላህ ጥሪ ያቀርባል። ስለተከታተላችሁን በአላህ ስም እጅግ አድርገን እናመሰግናለን። ይህ ፕሮግራም በጄይሉ ሚዲያና ኮሚኒኬሽን ተዘጋጅቶ በኢቢኤስ የቀረበላችሁ ስለ ኢስላም የተሰኘው ፕሮግራማችን ነው። ወንድም አብዱጀሊል እና እኔ ዑመር ያሲን ነበርን። በሌላ ፕሮግራም እስከሚያገናኘን ድረስ መልካም ጊዜ ተመኘው።